ጤና ይስጥልኝ ውድ ተመልካቾቻችን፣ እንደምን አላችሁ? ይህ እንቁ ሚዲያ ነው። ፕሮግራሙ ደግሞ የባለተሰጦቹ ውሎ። በዚህ ፕሮግራም በተሰጧቸው ትልቅ ደረጃ ላይ የደረሱ፣ በሳይንስ ሊሆን ይችላል፣ በ art፣ በተለያዩ የስራ ፈጠራዎች ከስራዎቻቸው ጋርና ከእነሱ ጋር ቆይታ እናደርጋለን። ፕሮግራሙን ይዤላችሁ የምቀርበው አርሴማ ጥላሁን ነኝ። መልካም ቆይታ። በድጋሚ እንገናኛለን። በዛሬው ፕሮግራማችን ስለ ሰርከስ፣ በሰርከስ ትልቅ ተሰጥኦ ያላቸው በኢትዮጵያ ብዙ ልጆች አሉ። በ group ም ሊሆን ይችላል፣ በግል ወደ ተለያዩ የዓለም አቀፍ መድረኮች ቀርበው የሰርከስ ችሎታቸውን ያሳዩ ልጆች አሉ። እነሱን በኋላ የምናሳያችሁ ይሆናል። ከዛ በፊት ግን ስለ ሰርከስ እንዲሁም ሰርከስ መቼ ተመሰረተ በኢትዮጵያ የሚለውን እናያለን። ሰርከስ እንደ አውሮፓውያን አቆጣጠር በ1991 በኢትዮጵያ ቀላል በሆነ መንገድ ተመስርቶ አሁን በሀገሪቱ እየተስፋፋ ይገኛል። ሰርከስ የተመሰረተው በእስራኤል ጥሩ ኑሮ እንዲኖሩ መኖሪያቸውንና ቤታቸውንና መንደራቸውን ጥለው በወጡ ኢትዮጵያውያን አይሁዶች ማህበረሰብ መካከል ነው። በየቀኑ በመቶዎች የሚቆጠሩ ቤተሰቦች ወደ ስራና ለመጸለይ ልጆቻቸውን ይዘው ወደ ግቢ ይወጣሉ። በዚህ አጋጣሚ የሰርከስ የልጆች እንቅስቃሴ ተፈጠረ። እነዚህ ኢትዮጵያውያን አይሁዶች ለእስራኤል ኤምባሲ ወደ ተስፋይቱ ምድር ለመግባት ያስገቡት ማመልከቻ ተቀባይነት በማግኘቱ በጣም ብዙ ቤተሰቦች በየሳምንቱ ወደ እስራኤል ግዛት ይሄዱ ነበረ። እናም በዚህ አጋጣሚ የ jogging workshop ኦች ተፈጠሩ። ይህ መነቃቃትን ለህፃናት ሲፈጥርላቸው ማህበረሰቦቹ ተሰባስበው ወደ 200 የሚደርሱ ህፃናትንና ወጣቶችን እናሰልጥናቸውና ለምን አናስተምራቸውም የሚል ሀሳብ በመካከላቸው አደረ። እናም ውይይት አደረጉ። ከዛም በቀላል መንገድ መሰልጠን ጀመሩ። እነሱ ግን የሆነ ግብ አለን ብለው ወይም ደግሞ ትልቅ ደረጃ ላይ እንደርሳለን ብለው አልነበረም ያሰቡት፣ ለማስተማር ነበረ። በዛ አጋጣሚ principle ን አወጡ። ሚዛናዊነትን መጠበቅ፣ jogging፣ ገመድ መዝለል እና ሚዛንን ጠብቆ መራመድን ጠብቀው እንዲሰለጥኑ ተደረጉ ማለት ነው። ከ1990 እስከ 1991 ባሉ ወራቶች ውስጥ የሰርከስን ስልጠና ከወሰዱ በኋላ ትርኢታቸውን ለማሳየት ችለዋል። እንግዲህ የሰርከስ መነሻ በትንሹ እንዲህ ካየን፣ ሰርከስ በኢትዮጵያ በተለያዩ ክልሎች በጅማ፣ በደብረ ብርሃን፣ በአማራ ክልል በተለያዩ ቦታዎች የሰርከስ group ኦች አሉ። ነገር ግን በኢትዮጵያ የተለያዩ መድረኮች ተፈጥረው ለህዝቡ ተደራሽነት እምብዛም እያገኙ አይደለም። ነገር ግን አንዳንድ ተሰጥኦ ያላቸው ልጆች ወደ ውጪ በመሄድ አጋጣሚውን ሲያገኙ በአውስትራሊያ፣ በአውሮፓ እንዲሁም በአሜሪካ ችሎታቸውን እያሳዩ እንደሆነ በትንሹ ማወቅ ችለናል። እንዲሁም ከትንሽ ጊዜያት ቀደም ብሎ አንድ ኢትዮጵያዊ አካል ጉዳተኛ world record ማስመዝገቡን አይተናል። እሱም አካል ጉዳተኛው ታምሩ ዘገየ በ world record ማስመዝገብ ችሏል። ችሎታውም በእጁ እግሩን ወደ ላይ፣ አካል ጉዳተኛ እግሩን ወደ ላይ አንጠልጥሎ በእጁ በክራንች በመራመድ ነው። አካል ጉዳተኛው ታምሩ ከገጠራማው ክፍል ከወሎ ተነስቶ፣ ከላሊበላ አካባቢ ማለት ነው፣ ተነስቶ ያደገ ሲሆን ከዛ አካባቢ ሲኖር ከአካል ጉዳት ጋር ገጠራማው የተራራ ክፍል አስቸጋሪ ሆነበት። እንዲሁም የማህበረሰቡ ግንዛቤ ለሱ በእንቅርት ላይ ጆሮ ደግፍ ነበር። ግን ከቆይታ በኋላ ወደ አዲስ አበባ መጥቶ ትምህርቱን መከታተል ችሏል። በዚህ አጋጣሚ አንድ ቀን በቴሌቪዥን አንድ እንግዳ በዓለም ድንቃ ድንቅ መዝገብ ተመዝግቦ ችሎታውን ያሳየ እንግዳ ያያል። ያ እንግዳ ቀልቡን ይስበዋል። ከዛም በኋላ ታምሩ እንቅልፍ ማግኘት አልቻለም። እሱንን በዛ እንግዳ ቦታ አድርጎ ያየውና ሁልጊዜ ሲበላ፣ ሲጠጣ፣ ሲነሳ፣ ሲቀመጥ ስለሱ እያሰበ ለምን እኔስ ለምን ችሎታዬን አላሳይም ብሎ አሰበ። ከዛም በእግሩ እያዘገመ ወደ ቴሌቪዥን ጣቢያው ይደርሳል። ቴሌቪዥን ጣቢያው ደርሶ አስገቡኝ ይላቸዋል። ለምን መጣህ ሲሉት ችሎታዬን ማሳየት እፈልጋለሁ ይላል። ከዛውኑ ጥበቆቹ እንዳስገቡት ጋዜጠኞቹ እስኪ ችሎታህን አሳየን ይሉታል። በቀላሉ ቦታ ፈለግ ፈለግ አድርጎ ከዛው ከአቅራቢያው ካለ ቦታ ላይ በእጁ እየዘለለ በክራንች እየተራመደ ያሳያቸዋል። ድንቃድንቅ መዝገብ ላይ የሰፈረው ሰው G+ 21 የሆነ ደረጃ ነበረ በእጁ የወረደው። እሱ ደግሞ ለጊዜው የቴሌቪዥን ጣቢያው G+ 12 ስለነበረ እሱንን በእጁ እየወጣ ያሳያቸዋል። ጋዜጠኞችም ተደመሙ። ከዛም በኋላ ከሀገር ውስጥ መታወቅ ወደ ውጪ የደረሰው ልምምድ በየጊዜው እቤት ውስጥ ልምምድ በመስራት በጣም ጠንካራ የሆነ ትግል በማድረግ ወደ ዓለም ድንቃድንቅ መዝገብ ቪዲዮውን ቀርጾ ይልክላቸዋል። እነሱም ወደዱት። ከዛም በኋላ በ2018 የዓለም ድንቃድንቅ ላይ መዝገብ ላይ መስፈር ችሏል። ብዙ ሽልማቶችን ማግኘት ችሏል። World Record Academy እና በ World Record Assistant እነዚህን ሽልማቶችን ማግኘት ችሏል። አሁን ታምሩ ዘገየ በጀርመን ሀገር የሰርከስ አርቲስት ሆኖ ሕይወቱን እየመራ ይገኛል። ሌሎቹ ደግሞ ትንንሽ ልጆች ናቸው። በ12 ዓመት ዕድሜ አካባቢ የሚገኙ ናቸው። ወደ ስቴቨን ሃርቪ የሚያቀርበው ፕሮግራም Little Big Shots በሚባል ፕሮግራም ላይ ያሳዩ አብርሃምና ኪሩኩ የሚባሉ ልጆች እነሱ ተሰጧቸውን ሲያሳዩ ተመልክተናል። እንግዲህ በኢትዮጵያ ሰፋ ያለ የሰርከስ እንቅስቃሴ እንዳለ ማየት ችለናል። ነገር ግን ለወደፊቱ አንዳንድ የሰርከስ ችሎታ ያላቸውንና አሰልጣኞችም ሊሆኑ ይችላሉ ተመልካቾቻችን ይዘንላችሁ ቀርበን እንዲሁም ስለነሱ ሙሉ መረጃ አሁን ምን ላይ ይገኛሉ ስለሚለው በሌላ ፕሮግራም ይዘንላችሁ የምንመጣ ይሆናል። ለዛሬ ይህ የተከታተላችሁትን ይመስል ነበረ። መልካም ጊዜ፣ መልካም ቆይታ ይሁንላችሁ። እንገናኛለን።